ቀድሞም ቢሆን በተቃርኖ የርዕዮተ ዓለም ልዩነት በስጋትና በጎሪጥ የሚተያዩት ዋሽንግተንና ሞስኮ አሁንም ልዩነቶቻቸው በእጅጉ እየሰፉ ናቸው። እንደ ኪንግስታን ኮሌጅ የፖለቲካ ሳይንስና የዓለም አቀፍ ግንኙነት ፕሮፌሰሩ ኤዲያን አሻንዝ ከሁለተኛው የዓለም ጦርነት ማግስት የጀመረው የፈርጣማ ጡንቻ ባለቤት የመሆን ጥማት፣ የጠንካራ ወታደራዊ ቁመናና የዘመነ የጦር መሳሪያ ባለቤት የመሆን ግብግባቸው አሁንም ድረስ ቀጥሎ ይኸው እሰጥ አገባቸው ተባብሶ ቀጥሏል። ይህ ልፊያና ግጥሚያቸው ደግሞ አሁን ላይ ወደ አስፈሪ የጦርነት አውድማ እንዳያመራ በእጅጉም አስግቷል። እንደ ፕሬስ ቲቪ ዘገባ የነጩና የቀዩ ቤተ መንግስት ሁለንተናዊ ፉክክር በዚህ ሰዓት ከመሬት እስከ ህዋ የዘለቀ ሲሆን፣ ሞስኮ በዩክሬን ከጀመረችው ልዩ ወታደራዊ ዘመቻ ማግስት ግን ነገሮች ባልተጠበቀ መንገድ እየሄዱ ናቸው። የቲአርቲ ወርልድ የፖለቲካ ጉዳዮች ኤዲተሩ አፍራን አሊሌና ሁለቱ ሀያላን እያደረጉት ያለው አካሄድ በእርግጥ ከሀገራቱ ባለፈ የዓለም ማህበራዊ፣ ኢኮኖሚያዊና ጂኦፖለቲክስን ጭምር ከምህዋሩ የሚያስወጣ፣ ስነ ምህዳሩንም የሚያዛባ ነው። እናም ሀያላኑ በዚህ መንገድ ከቀጠሉ የቀጥታ ፍልሚያ ውስጥ መግባታቸው አጠራጣሪ ባለመሆኑ ዓለም አቀፉ ማህበረሰብ ከወዲሁ ለመፍትሄው እንዲሰራ ሲሉም ተማጽኗቸውን አሰምተዋል። በተቃራኒው የኒው ስኩል ኢንተርናሽናል የጂኦፖለቲክስ ፕሮፌሰሩ ዳቪድ አሌክስ ማርሰን አሜሪካና ሩሲያ አሁን ላይ በአንድም በሌላም የሰላ ጦርነት ውስጥ ናቸው። ላብነትም ዋሽንግተን በዩክሬን ጦርነት ውስጥ የውክልና ውጊያ ላይ እየተሳተፈች ትገኛለች ይላሉ። ዋይት ሀውስ አጋጣሚውን በመጠቀም የሞስኮን ወታደራዊ ቁመና መፈተሻ እንዳደረገውም ያስረዳሉ። እርግጥ ነው፣ በሩሲያ ስቴት ዩኒቨርሲቲ የስትራቴጂክ ግንኙነትና የዓለም አቀፍ ጉዳዮች ኃላፊው ዶክተር ፔስኮቭ ስቲላቭሮቭ አሜሪካን ጨምሮ አውሮፓውያኑ አጋጣሚውን እንደ ወርቃማ ዕድል በመጠቀም በወታደራዊ ቁመና የትና በምን ሁኔታ ላይ እንዳለች እርግጠኛ የማይሆኑባትንና የማያውቋት ሞስኮን ለመገምገምና ለመፈተሽ ሁኔታዎችን እየተጠቀሙባቸው ነው። ለዚያም ነው የአውሮፓ ህብረት አባል ሀገራት በአሜሪካ የተቀረጸላቸውን የሞስኮ ስጋትነትን ለመቅረፍ ኬቭን እንደ ድልድይ ተጠቅመው በጦር መሳሪያ ደግፈው ሩሲያን ለማዋረድ እየተጣጣሩ ያሉት ይላሉ። ያም ቢሆን ግን አሉ፣ እምቁና ያልተነካው የሞስኮ ወታደራዊ ጡንቻ የትኛውንም ጠላት የመደምሰስ አቅሙ ለሰከንድ እንኳ ሊዘነጋ አይገባም ሲሉም በልበ ሙሉነት ከስፑትኒክ ጋር በነበራቸው ቆይታ ተናግረዋል። መረጃዎች እንደሚያሳዩት ከሆነ ደግሞ የሁለቱ አንበሶች ትግል ከዩክሬን ባለፈ አገርሽቶባቸዋል። ለመሆኑ የዋሽንግተን ሞስኮ ሰሞነኛ ሰጣ ገባ ምክንያቱ ምንድን ነው? ማንን በተመለከተ ሲሆን ፍጥጫው? ሞስኮ ታይምስ እና ሲኤንኤን እንዳስነበቡት ሩሲያ በሶሪያ ጉዳይ ለአሜሪካ የመጨረሻ የተባለ ማስጠንቀቂያን ሰጥታለች። ቀድሞም በደማስቆ ፖለቲካ ስንጥቃት ውስጥ እጇን በዴሞክራሲ ስም ያስረዘመችው አሜሪካ በዚያች ሀገር የነበሩ አማጽያንን በማሰባሰብ አሳድ ላይ እንዲያምፁ በማድረግ በርካታ ምስቅልቅሎችን ሶሪያውያን እንዲያስተናግዱ አደረገች። በተቃራኒው ሞስኮ በምርጫ እንጂ በጦር መሳሪያ ታግሎ ንጹሐንን ሰውቶ የአሳድ ዙፋን ላይ መቀመጥ አይታሰብም በሚል የበሽር አልአሳድን መንበር አጽንታ ሰውየውንም አፈር ልሰው እንዲነሱ አደረገች። በዚህ ሁሉ ፍትጊያ ውስጥ ግን ሞስኮ አሸባሪ በምትላቸው በአሜሪካ በሚደገፉ ኃይሎች ወታደሮቿን ለማጣት ተገዳለች። በእርግጥ እንደ ኤርዳምቦል ዩኒቨርሲቲው ኤርሃመርዳን በሶሪያ በነበረው ጥቃት ለደረሰው ጥፋት የዋይት ሀውስ የፎርሙላ ቀመሮች አበርክቷቸው የበዛ እንደነበር ከአናዶሉ ጋር በነበራቸው ቆይታ አመላክተዋል። ይህን ተከትሎም ሞስኮ ሰሞኑን ከእንግዲህ በሶሪያ አንድም ወታደሬ በአሜሪካ በሚደገፉ ወታደሮች ቢቆስል የዋሽንግተን በሶሪያ ያሉ ሁሉም ይዞታዎች በአየር ጥቃት ከጥቅም ውጭ ይሆናሉ ስትል የመጨረሻ የተባለውን ቀይ መስመር አሰመረች። ማስጠንቀቂያንም ለዋይት ሀውስ አስተላለፈች። በተለይም በደቡባዊ ምስራቅ ሶሪያ ያለው ሁኔታ አሳሳቢ እየሆነ እንደመጣም ነው እየተነገረ ያለው። የዓለም አቀፍ ስትራቴጂክ አጋርነት ተመራማሪዋ ፕሮፌሰር ባርባራ ስቲፍ ሀያላኑ በዚህም በዚያም በጦር አውድማ ጉልበት ለመፈታተሽ የሚያደርጉት ሙከራ ሀገራቱንም ይሁን ዓለምን ወደ ጨለማው ዘመን የሚመልስ፣ ወደ ኋላም የሚያንሸራትት በመሆኑ መሪዎች ችግሮቻቸውን በንግግር እንዲፈቱና አሜሪካ ከውክልና ጦርነት ራሷን እንድትቆጥብ ፕሮፌሰሯ ጠይቀዋል። አሊያ ግን ቅድሚያ ልትጠፋ ወይንም ደግሞ ልትጎዳ የምትችለው ዋሽንግተን ራሷ እንደሆነችም ሊዘነጋ አይገባውም ሲሉም ያስጠነቅቃሉ። ለመሆኑ ዋሽንግተንና ሞስኮ በእርግጥ በሶሪያ ቀጥታ ጦርነት ውስጥ ሊገቡ ይችሉ ይሆን?
እንደ ውሃን ዩኒቨርሲቲው የወታደራዊ ጉዳዮች ተንታኙ ዶክተር ሊያኦ ዣማን አሜሪካ በሶሪያም ይሁን በየትኛውም ዓለም ካለፊት አውራሪዎቿ በብቸኝነት የትኛውንም ጦርነት መጀመር ይከብዳታል። ደግሞም ዋሽንግተን ወደ ለየለት ጦርነት ውስጥ አትገባም። ለዚህም ይላሉ ተንታኙ ከግሎባል ታይምስ ጋር በነበራቸው ቆይታ፣ የትላንት ታሪኳን መግለጥ ብቻ በቂ ነው። ከቪየትናም ጋር የገባችበትን ጦርነትም ይሁን ከዚያ በኋላ እንኳን በአፍጋን ያደረገችውን ወረራ በድል ማጀብ አልቻለችም። እናም አሁን ከሞስኮ ጋር በሶሪያ ምድር ዳግም ደም አፋሳሽ ጦርነት ልታደርግ ትችላለች የሚለው ቅዠት እንጂ ሊሆን የማይችል እንደሆነ ይናገራሉ። በሌላ በኩል የአትላንቲክ ካውንስሉ የአውሮፓ አሜሪካ የግንኙነት መርሆች ተመራማሪው ጌራርድ ሹመርዳሂ እንደሚሉት የዋይት ሀውስ ሰዎች የቀጥታ ጦርነት አያደርጉም የሚል ግምት አላቸው። ምክንያታቸው ደግሞ ሞስኮ እንደ ቀድሞው ነገሮችን በወደ ሰፊነትና በመለሳለስ የማለፍ ፍላጎቶቿ ማክተማቸው ነው። የዋይት ሀውስ ሰዎችም ለሩሲያ ማስጠንቀቂያ በሰጡት ምላሽ በዚያች ሀገር የሚደረግ የትኛውም ጦርነት ለአሜሪካ አስፈላጊ እንዳልሆነና ወደ ተሳሳተ ስሌት በመግባት ሀገራቸውን ወደ ቁልቁለት መንገድ መጎተት እንደማይፈልጉ አሳውቀዋል። የኤኤፍፒ ጸሐፊው ሪያን ባይብሃዌ እንደሚለውም የዋይት ሀውስ ውሳኔ የተሻለ አትራፊ የሚያደርግ እንደሆነና የአሜሪካ ሁሉም ቦታ እኔ የሚል ግስጋሴን የሚገታ እንደሆነ ያመላክታሉ። ቀድሞም ዋሽንግተን ለዴሞክራሲ ተጨንቃ ለሰብአዊነት ተቆርቁራ ሳይሆን ነዳጅ የማሳደድ ጥማቷን ለማርካት ወደ ሶሪያ፣ ኢራቅና ሊቢያ እንደዘመተች የሚገልጡት ሄርዳን ደግሞ ሶሪያን ለማፍረስ መሮጥ ዋሽንግተንን ጠልፎ ሊጥል የሚችልበት በርካታ ምክንያቶች አሉት ይላሉ። ለዚህም የአሳድ ከሞስኮ ባሻገር ከቤጂንግ ጋር መተሳሰር ለወጥመዱ የተመቸ እንደሆነም ተናግረዋል። አሁን በርካቶች የሩሲያ ሚሳኤሎች በኪየቭ ሰማይ ላይ ከዝናብ በርትተውና በዝተው ባሉበትና በርካቶችን ምስቅልቅላቸውን እያወጣ ያለው ይህ ጦርነት መላ መፍትሄ ሳይዘየድለት ተጨማሪ እልቂትና ጦርነት በተለይም ለአውሮፓውያን አደጋው የከፋ በመሆኑ ምዕራባውያን ዋሽንግተንን ከወዲሁ አደብ ማስገዛት አለባቸው እየተባለ ነው።